ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብልኝ አይተኛም ቀን ከሌት ደስታዬ ሲዋትት ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ። ጥሩ ነገር ላይ ነው ያለችው። አሁን በቅርብም እሄዳለሁ አያታለሁ። እንግዲህ ከዛ በኋላ ደግሞ ብል ይሻላል። አሁን ልሄድ ስለሆነ በስልክ አውርተናል። በጣም ደስ ብሎኛል። በቅርብ አሁን እንደመጣሁ ደውዬላት በስልክ አወራን። እንደውም ስለ እኔ መዝሙር አጋጣሚ አንድ የለቀቅኩት መዝሙር ነበረ YouTube ላይ እና የሆነ አስተያየት ሰጠችኝ እና ደስ አለኝ በጣም።
ክቡራትና ክቡራን እንግዶቻችን እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ? ሰላማችሁ ይብዛ። እንግዲህ ሶፊያ ሽባባውን እጃችን ላይ ምን ይመስልሻል?
ጣለልን፣ ጣለልን።
ጣለልን። ስለዚህ ብዙ ጥያቄ የምትጠየቅ ልጅ ነች። ቀኑ ባይበቃንም ግን አጠር ምጥን አድርገን አንድ ሁለት ሶስት ጥያቄዎች ብናነሳላት ስሪች ቡናሽን እየጠጣምልሽ በቃ ሪችን ቡና እየጠጣን የተመረጠ ጦም ቡና ነው የምንጠጣው።
አዎ፣ በጣም ጥሩ እስማማለሁ። ቡናውን በኔ ጣለው።
ሶፊያ ይህን የመሰለ ቡና እየጠጣን ሪችን መጫወት መብቷ ነው ከኛ ጋር። ግን አንድ ሁለት ጥያቄ፣ አሜሪካ እንዴት ተገኘች? መጀመሪያ እስቲ ለተመልካቾቻችን።
አሜሪካ የተገኘሁት ያው እንግዲህ በየአመቱ የመምጣት ልምድ አለኝ። ሁሌም መኖሪያ ፈቃድ ስላለኝ ሕጉም ያስገድደኛል በየአመቱ እንድገኝ። አሁን ደግሞ በተለይ ፕሬዚደንት ትራምፕ ጠበቅ እያደረጉ ነው እና
መገኘት ግድ ይላል።
አዎ መኖሪያ ፈቃድ የወሰድነው እዚህ ለመስራት ስለሆነ የመኖሪያ ፈቃዱን እስከፈለግነው ድረስ የሀገሪቱን ፖሊሲ ማክበር ይኖርብናል እና እዚህ ስራዎችን ለመጀመር አንዳንድ እቅዶች አሉኝ። በዛ መሰረት መጥቻለሁ።
በአጋጣሚ የዛሬ ዓመትም አንቺን የማግኘት እድል ኖሮኝ ነበር ከልጆችሽ ጋር እና በጣም ተደንቄ ተገርሜ ሁሌ ያወራዋል የልጆችሽን ዲሲፕሊንነት፣ የሚያወሩትን ወሬ፣ matured እንዴት እንደሆኑ ምናምን እና በጣም እንዴት አስተዳደጋቸው በጣም so discipline የሆኑ ልጆች ነው ያየሁት። እና አንቺ ደግሞ አንዳንድ ጊዜ social media ላይ ድንገት እንደዚህ ሳላቅሽ ሳይሽ ትንሽ ኃይለኛ ምናምን ነበር የምትመስይኝ፣ ቆጣ ቆጣ ያለሽ የሆነ ነገር፣ ግን ሳይሽ ደግሞ ሌላ ሰው ነሽ በአካልና እና በጣም የተረጋጋሽ ሰላማዊ ሰው፣ ሰው የምትወጂ። ምንድን ነው social media ላይ ስትወጪ
የሚቆነጥጥ ነገር።
መጀመሪያ ስለ ልጆችሽ በጣም ስለተደሰትኩባቸው በጣም ሳላመሰግንሽ አላልፍም እና በጣም ዲሲፕሊን የሆኑ፣ በጣም ደስ የሚሉ፣ አስተሳሰባቸው ዲሲፕሊን የሆነ ልጆች ስላየው በጣም እስቲ
Thank you ቴዲዬ፣ አስቀድሜ በጣም ላመሰግንህ እወዳለሁ። አንተም ደግሞ በእንደዚህ አይነት ቅንነት በአንተ ፕሮግራም ላይ እንድቀርብ ስላደረግ፣ ሪችዬም በጣም ማከብራት እህቴ፣ በጣም ወዳት፣ ሁለታችሁም ስላንተ መልካምነት ትነግረኛለች ብዙ ጊዜ። በጣም ትሁት ልጅ ነው፣ በጣም ቅን ልጅ ነው፣ ቴዲዬን በጣም ነው የምወደው ሁሌ ነው የምትነግረኝ እና በስብከት መልኩም ይመስላል አንዳንዴ ስላንተ
ባላገባ ኖሮ የሶስት ልጆች አባትና አገባው እንጂ promotion ኔ ጥሩ ነበር።
እና እውነት እንዴ የእውነት አዎ፣ በጣም ለመቅረብ ለመተዋወቅ እስክትጓጓ ድረስ ነው እሷ የምትናገረው ስላንተ የምትሰብከው እና
ዋሸው ግን ስታዩ
አልዋሸሽም። አሁን ያየሁት እስካሁን ጥሩ ነው። በሂደት ደግሞ ያው ወደፊት አብረን የተለያዩ ነገሮች ስለሚያገናኙን እንተዋወቃለን የበለጠ። ያው አንተ በስራዎች ትታወቃለህ በእርግጥ ግን ስለ ባህሪህ ደግሞ በቅርበት ያለ ሰው ነው የሚያውቀውና ከእሷ ብዙ መልካም ነገር ሰምቻለሁ። በዚህ ደስ ይለኛል እና ወደ ጥያቄ ለመምጣት
Social media ን በዛው social media ላይ ሌላ እንደዚህ የምትመስዪውን ነገር ብቻ ሳይሆን በዛው አያይዘን ግን ያለውን የ social media አጠቃቀም እንዴት ታየዋለሽ በኢትዮጵያ ዙሪያ?
እሺ፣ social media ላይ እውነትህን ነው። ሰው በ social media የሚያስበኝ ሶፊያ እና በአካል ስገናኝ ብዙ ሰው ስለሚለኝ almost ሁሉም ሰው የሚያገኘኝ ሰው በሙሉ ሌላ ሰው ነሽ፣ በአካል ስናገኝሽ ሌላ ሰው ነሽ፣ ወይኔ ቢያውቁ ኖሮ አንድ ሰው አይናገርሽም ነበር ይሉኛል። ብዙ ሰው እንደዛ ይለኛል እና ምንድን ነው social media ላይ እንደተለየ ሰው ሆኜ ቀርቤያለሁ እንዴ ብዬ ራሴን መለስ ብዬ እንድጠይቅ አድርጎኛል። እና I think ቁጭ ብዬ በደንብ በቅርብ ጊዜ ጀምሮ በደንብ ይሄን ነገር ለማስተካከል ምንድን ነው social media ላይ እየፈጠርኩት ያለው ነገር ሰው የተለየ image ለምን ለኔ ኖረው ብዬ እንዳስብ አድርጎኛል። ወደ ራሴ መለስ ብዬ እንደው በጸሎትም እንዳስብ አድርጎኛል እና ራሴ ላይ ያገኘሁት ነገር I think social media ላይ እንደሚታወቀው ብዙ Wrong የሆኑ ሜሴጆች እንደፈለገ ሰው ያስተላልፋል እና ይናገራል። Fair ያልሆኑ ነገሮች ይነገራሉ፣ ይደረጋሉ። እና እኔ ደግሞ ያለብኝ ድካም ራሴ ላይ ያገኘሁት የኢትዮጵያን ሕዝብ እንደ ቤተሰብ ማየት፣ የእናት ልጅ፣ አባት ልጅ፣ አክስቴ፣ አጎቴ ምናምን መስሎ የሚታየኝ ነገር አለ። እንግዲህ እንደ ድካም ከታየ ማለት ነው። ባዕድ አድርጎ አለማሰብ እና ልክ እንዴት ነው ቤት ውስጥ አንድ ሰው የምትወደው ሰው ወይ ታናሽ ወንድምህ ወይ እህትህ ድንገት የሆነ ነገር ሲያበላሹ፣ ትልቅ ነገር ሲያበላሹ፣ ሲያውድሙ ብታያቸው እንዴት ነው የሚሰማህ? እና እንደ ቅርብ አድርገህ ማሰብና ወጥተህ ልክ ቤት በምክር ተግሳጽ መገሰጽ።
መምከር ያለሽ ሰው በ social media አይመከርም፣
አዎ ድካሜን ነው እኮ የምነግርህ፣ ስህተቴን ነው የምነግርህ። እና እኔ ጥሩ ይመስለኝ ነበረ በዛ መልኩ የተወሰነ እንደው ሁሉንም ሰው ባልመልስ ትንሽም ሰው ከሰማኝ ጥሩ ነው፣ በቃ የሆነ ሰው ልጠቅም እችላለሁ የሚል የቅንነት አስተሳሰብ ነበረኝ። እና አዎ እንደሱ ነው እንጂ እሱማ ሁሉንም ሰውማ እንዴት አድርገህ እንኳን እኔ ጌታችን መድኃኒታችን ኢየሱስ ክርስቶስም ሁሉም ሰው አልደገፈውም፣ አልተቀበለውም።
ግን ትክክል ነው። ይሄ ትክክል እውነት ነው።
እሱ ምንም ኃጢአት የሌለበት፣ ምንም ስህተት የሌለበት እንኳን በአብዛኛው ተቃውሞ ነው የነበረው፣ በአብዛኛው ጠላት ነው የነበረው። እና እንግዲህ እሱ ከተቃወሙት ደግሞ እኔን ለምን ተቃወሙኝ ብዬ እኔ ማን ነኝ? እኔ ኃጢአተኛ ደካማ ሴት፣ ምሳሳት ሴት ሰው ለምን ተቃወመኝ ልል አልችልም። ግን ምንድነው ይሄ በፍቅርም ሆነ በተግሳጽም እዛ ጋር ወጥቼ ሰዎችን እመልሳለሁ የሚል የቅንነት አመለካከት ነበረኝ። እና በኋላ ላይ ሳየው ግን እኔ ላይ ያለው እይታ ሌሎች ሰዎች ላይ የለም። እኔ ነኝ እንደዛ የማየው ሰዎችን፣ ሌሎች ሰዎች ደግሞ እንደዛ አይተያዩም ወይም አያዩህም፣ አንተን እንደዛ አያዩህም። እና ይሄን ነገር ማመን አለብኝ፣ መቀበል አለብኝ። ሰዎች እንደኔ እንደማያቸው እንደማያዩኝ ራሴን ማሳመን አለብኝ ብዬ ራሴን ለማሳመን ጊዜ ፈጅቶብኛል። እና ያንን አደረግኩኝ በደንብ ከራሴ ጋር ቁጭ ብዬ አደረግኩት። Social media በተወሰነ መልኩ የሰዎችን አስተሳሰብ፣ ቀና የሆኑ ሰዎችን የመስማት የመማር ልብ ያላቸውን፣ ጥበብን የሚፈልጉ ሰዎችን መለወጥና ማስተማሪያ እድል ቢፈጥርልህም ግን እንደው ጥሩ መድረክ አይደለም ለመማሪያ፣ መደማመጥ የለም። ሁሉም ሀሳቡን ስለ አዎ አንዱ የተናገረውን አንዱ ያፈርሳል፣ አንዱ የገነባውን አንዱ ይደረምሳል።
በተለይ አሁን ኢትዮጵያኖች
መጥቶ ጥሩ ናቸው የምትላቸው እንኳን የበሰሉም ወይም መንፈሳዊ የምትላቸው አንዱ መንፈሳዊ ሰው የተናገረውን ሌላ መንፈሳዊ ነኝ ባዩ መጥቶ ይደረምሰዋል። እንትን የለም፣ ዝም ብሎ ይሄ ግዴለሽነት የበዛ ንግግር ይበዛል። ጥበብ የጎደለው አካሄድ ይበዛል። እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ እሻላለሁ የሚል፣ ሁሉም እኔ ልሰማ፣ እኔ ትክክል ነኝ የሚልበት መድረክ ነው። እና ጥላቻውንም የሚገልጽበት፣ ፍቅሩንም ፍቅር ያለው ፍቅሩን፣ ጥላቻ ያለው ጥላቻውን፣ ቅናት ያለው ቅናቱን፣ ውስጡ ሰው የተሞላውን እንደፈለገ የሚያንጸባርቅበት መድረክ ነው። እና ያንን በብዙ ሚሊዮን የሚቆጠር ሕዝብ ስለሆነ የሚጠቀመው ያንን በአንድ ሀሳብ ለማድረግ impossible ነው፣ የሚቻል ነገር አይደለም። እና አንዳንዴ አንተ በመልካም የተናገርከው ነገር ተገልብጦ በሌላ በተፈለገበት እነሱ በፈለጉበት መንገድ ተርጉመው ወደ መጥፎ ነገር ሲጠቀሙበት ስታይ ያው ፍሬን መያዝ አለብህ። ይሄ ነገር ውጤት ለማምጣት ነው የምንናገረው እንጂ መቼስ ለመናገር ብለን አይደለም። ስለዚህ ውጤቱን አይተህ አንዳንድ አካሄዶችን መለወጥ ማስተካከል ይኖራል።
የማናወራበት ጊዜ ስለደረሰ አይመስልሽም? ሁሉም ሰው በስልክ ስለሚያወራ ወተንም የምንናገረው ችግራችንም ሆነ ብሶታችንን እዛው social media ላይ እየሆነ መጣ። ምክንያቱም እርስ በርሳችን የምናወራበት ጊዜ ቢኖር፣ አሁን እንደዚህ ቁጭ ብለን የምንወያይበት ጊዜ ቢኖር፣ እኔ ለአንቺ፣ አንቺ ለእኔ፣ እሷ ለእኔ ሀሳባችንን share ስለምንደራረግ አደባባይ ሳይወጣ እዛው ላይ ይዳፈናል እና አንዱም problem የሚመስለኝ እሱ ነው።
እስማማለሁ።
ግን ወደ ሌላ ጥያቄ ልሂድ። ደግሞ ሶፊ የብዙ ሙያ ባለሀብት ነች፣ ተዋናይት ነች፣ ዘማሪት ነች፣ እንደገና ደግሞ ዲዛይነር ነች። የራሷን ልብሶች ትሰራለች። እንደው ሌላ ማላቃቸው ሙያዎችም ካሉሽ እንደው ለሰው ብትጠቅሽ እና እንዲህ በ talent የታጨቀች ሶፊን ግለጫት ብትባይ ለሰው፣ እኔን የማያውቁኝ በዚህ መልኩ ይወቁኝ የምትይው ከዚህ በኋላ ምንድን ነው? ልክ እኔ አሁን ለምሳሌ በ social media ላይ ሳይሽ የነበረችው ሶፊ እና እያወቅኩሽ ስሄድ ያለችው ሶፊ በጣም የተለያዩ ናቸው እና ሰው ቢያውቀው ደስ ይለኛል የምትይው ባህሪ ካለ፣ ይሄንንስ ሁሉ talent እንዴት ከልጅነት ጀምሮ ነው እንዴት መጣ?
በአንድ ቃል
Acting ም ጎበዝ ነሽ አይሻለሁ፣ ዝማሬሽን በጣም መዝሙሮች ደስ ይላሉ። እንደውም አንድ እንደውም ብትዘምሪልን ደስ ይለናል። እና ምን ይመስልሻል እስቲ ሶፊ እንዴት ነው እንደዚህ የታጨቀችው? ከቤተሰብ ነው? Talent ኡ የተወራረሰ ነው?
አዎ፣ ከቤተሰብ ነው። እኔ ከልጅነቴ ጀምሮ እህቴ እጅጋየሁ በጣም ነው የምወዳት። መውደድ ብቻ ሳይሆን እከተላት ነበር። በ art ኡ ዓለም እሷ እንግዲህ ያው ቀዳሚ ናት እምልህ፣ ከእሷ በላይ እንግዲህ እነ ፍሬም በስነ ጽሁፍ በምን እዚህ ሀገር አንዳንድ ቲያትር አቅርበዋል። ነገር ግን ያው በደንብ ወጥታ ደግሞ ደምቃ የታየችው በ art ኡ እሷ ናትና በፊልሙ የሚገርምህ እሷን አይቼ ነው ፊልም መስራት ውስጥ የገባው። አዎ፣ አልወጣም መሰለኝ I think እሷ የሰራችው ፊልም ከነ አስቴር በዳኔ ጋራ አንድ ፊልም እኮ ሰርተዋል። ዮናስ ብርሃንን የሰራው። አዎ፣ ያኔ እኔ ልጅ ነበርኩኝ እና ይሄን አምጪ ይሄን አድርጊ ምናምን እንደዚህ ልጅ ሆኜ በቃ ስለ ፊልም በጣም ይወራ ነበረ። Act አደረግ ነበር እና መስታወት ላይ ቆማ ትለማመድ ነበር እና አንዳንዴ ደግሞ እኛን በሉልኝ እያለች ሌላውን acting እንድንጫወትላት ታደርገን ነበር እና እንደውም በጣም ታስደነግጠን ነበር።
አዎ አዎ
አንዳንዴ የሆነ ወይ ድንገት ታለቅሳለች ወይ የሆነ ነገር ትላለች እና በጣም ደንግጠን ስቃ በቃ ትስመናለች ስንደነግጥና ቲያትርም ትሰራ ነበረ እና ያንን እያየሁ ነው ያደግኩት እና ያ ፍላጎት ውስጥ የተጸነሰው ያኔ ነው። የፊልም ነገር ውስጥ የገባው በእሷ ምክንያት ነው። ያው መዝሙሩ ደግሞ ያው ዘፈን ውስጥ ነው የነበርኩት። ከዛ ደግሞ እኔ ወደ መንፈሳዊ አገልግሎት ገባሁ። በእርግጥ እኔ በመንፈሳዊውም ነገር ጸሎትን መጀመሪያ ጸሎትን ያየሁት በእሷ ነው። ተንበርክኮ መጸለይ ሰው እንዳለበት የተማርኩት ከእጅጋየሁ ነው። ብታምነኝም ባታምነኝም አንድ ሰዓት እንደዚህ ተንበርክካ ትጸልይ ነበረ ቤት ውስጥና መጽሐፍ ቅዱስ በጣም ታነብ ነበር። ምናልባት ወደፊት እጅጋየሁን አሁን ራሱ እንግዲህ ብዙ ነገር ተብሏል አይደል? ስለሷ ብዙ ነገር ተወርቷል፣ ብዙ ተብሏል፣ ብዙ ተተንትኗል።
አዎ አዎ
ያላለቀ ገና ብዙ ያልተተነተነ ብዙ ነገር እንዳለ ይሰማኛል።
እኔም በአጋጣሚ አንድ ሁለት ሶስት አግኝቻታለሁ እና still talent ኡ እዛው የምትገጥማቸው ፈጣን mind ዋ እንዳለ ነው።
አዎ አዎ
እና እንደው ፈቃደኛ ከሆንሽ አሁን ያለችበትንም ነገር ለተመልካች ብትነግሪልኝ።
አዎ እና
ማለት
አዎ
መቼ ዕለት ራሱ አንድ በጣም share አድርጌዋለሁ ፌስቡኬ ላይ በጣም ስለምወዳትና ምን የሚል ግጥም ገጥሟል አለ አሳይሻለሁ በኋላ፣ ፍቅርን ይዘሽ ጠፍተሻል ይልና የት ነው ያለሽው?
አዎ አዎ
ፍቅር ጠፋ አንቺ መዝፈን ካቆምሽ በኋላ እንደዚህ ሆንን እንደዚህ ሆንን ሰምተሻል ወይ?
አዎ
እና የት ነው የተደበቅሽው? ፍቅር ጠፋ እኮ ፍቅርን ይዘሽብን ሄድሽ የሚል።
አሁን ስሜታዊ የሚያደርግ ነገር አትናገር።
አይ ነው። እና የሁላችንንም ፍቅር ነው ይዛብን የሄደችው።
ሚዲያ ላይ አላለቅስም ብዬ ቃል ገብቻለሁ።
ግን እግዚአብሔር ምንድን ነው ለኢትዮጵያ ሕዝብ አሁን የምትነግሪው ነገር አሁን ስለ ጂጂ ተናገሪ ብትባይ አሁን ያለችበት ደረጃ?
ደህና ናት። እንግዲህ በጣም ተደጋጋሚ የሚጠየቅ ነገር ነው ይሄ፣ መጠየቅም አለበት። ልክ ነው። ሰው ስለሚወዳት ግድ ስለሚለው ይጠየቃል።
አዎ አዎ
ጥሩ ነገር ላይ ነው ያለችው። አሁን በቅርብም እሄዳለሁ አያታለሁ። እንግዲህ ከዛ በኋላ ደግሞ ብል ይሻላል። አሁን ሊሄድ ስለሆነ በስልክ አውርተናል። በጣም ደስ ብሎኛል። በቅርብ አሁን እንደመጣሁ ደውዬላት በስልክ አወራን። እንደውም ስለ እኔ መዝሙር አጋጣሚ አንድ የለቀቅኩት መዝሙር ነበረ ዩቱብ ላይ እና የሆነ አስተያየት ሰጠችኝ እና ደስ አለኝ በጣም። አንድ ዝም ብዬ እንደ በግዴለሽነት የተሰራ መዝሙሩ ቆንጆ ነው የተቀረጸው፣ ኦዲዮ ጥሩ ነው።
አዎ አዎ
ቪዲዮ ግን እንደ በስልክ ከጓደኞቼ ጋር ሆነን የሆነ ውሃ ዳር ሆኜ ነጭ ልብስ ለብሼ የምስራች የሚል መዝሙር ነው እና እሱን አጋጣሚ አይተዋለች እና
አዎ
ሀሳቡ ካለሽ ብትዩ።
okay ያልሰማ ሆይ ስማ፣ የሰማ ሰማ፣ አዋጅ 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 አዋጅ፣ መዳን በሌላ በማንም የለ በኢየሱስ ነው እንጂ፣ የምስራች የምስራች፣ መዳን በነፃ በጸጋ ሰጠን የእግዚአብሔር ልጅ የሚል መዝሙር ነው እና የምስራች መዝሙር ነው። በጣም የሰጠችኝ አስተያየት ገርሞኛል እኔ እውነት ለመናገር። እና ሰማችውና እምዬዋ ሰሞኑን እኮ ያወጣሽው መዝሙር አይቼዋለሁ አለችኝ። የትኛውን ስላት አንድ ነጭ ልብስ ለብሰሽ የምትዘምሪው የምስራች የምስራች የምትይው አለችኝ። እሺ እንዴት ነው ስላት በጣም ቆንጆ ነው፣ በጣም ደስ ይላል፣ አለባበስሽ perfect፣ እንደውም አለችኝ the best picture እንትን on YouTube ብየዋለሁ አለችኝ። በጣም ነጭ በነጭ ኮፍያ አድርጌያለሁ፣ ነጭ ነጭ ልብስ ለብሻለሁ እና መዘነጤን ምናምን ወደዋለች እና best picture on YouTube ብየዋለሁ አለችኝ። እና እንዴት ነው ታዲያ ስላት እንትንሽ ላይ ያለው expression ሽ ትንሽ ቀዘቀዘብኝ አለችኝ።
አዎ
የምስራች የምስራች ነው የምትይው እና good news ነው የምትናገሪው እና በጣም ደስታ አሳይ ፊትሽ ላይ፣ በጣም ደስተኛ መሆን አለብሽ እና ትንሽ የምትይው ነገር እና facial expression ሽ ጥሩ አልመጣም አለች እና በጣም ደስ አለኝ በዚህ እና ይሄን አስተያየት ሰጠችኝ።
አዎ
ግን ያው በቅርብ ጊዜ ስንሄድ
መዝሙሮችሽንም አንቺ ነሽ የምትጽፊያቸው ወይስ ትጽፊያለሽ?
እጽፋለሁ።
የመጽሐፉ talent አለ?
የሚጽፉልኝም ሰዎች የሚያግዙኝም ሰዎች አሉ። በሳል የሆኑ ሰዎችን አሳያለሁ መዝሙሮቼን። ብዙ ጊዜ እኔ እንትን አይደለም ምልህ፣ ወደ ህዝብ የሚወጣ ነገር በደንብ ቢታሽ ቢጻፍ፣ በብዙ በፕሮቴስታንት ዓለም ውስጥ ብዙ አልተለመደም በሰው አስጽፎ መዘመር። ብዙ ጊዜ ብዙ ዘማሪዎች ራሳቸው ይጽፋሉ። በጣም ነው ማደንቃቸው። ራሳቸው ግጥሙንም ጽፈው ዜማውንም ደርሰው መዝሙሩን የሚያወጡ ዘማሪዎችን በጣም ነው ማከብራቸው ማደንቃቸው። እኔ ግን እኔ ብቻ አይደለሁም፣ እኔም ነኝ። የአሁን ቁጥር አንዴ ላይ፣ ሁለት ላይ፣ አሁንም ማውጣቸው ላይ የሚያግዙኝ ወንድሞች አሉ፣ እህቶችም አሉ እና እህቴ ራሄልም ተሳትፋለች ቁጥር 1 መዝሙሬ ላይ። እሷም የተወሰነ አዝማቾች ሰጥታኛለች፣ የተወሰኑ አንድ ሁለት መዝሙር ላይ gifted።
ቤተሰብ በሙሉ የ art ሰው።
አዎ፣ እሷ እንደውም ዘምራለች እኮ፣ እንደዛ ነው።
Wow!
እና የእጅጋየሁ እንዳልኩ እንግዲህ ወደ መንፈሳዊው ዓለም የመጣሁት ከዛ እንግዲህ ያው በኦርቶዶክስ ቤተ እምነት ውስጥ ሆኜ ጸሎትን ተንበርክኮ መጸለይን ከእሷ ነው የተማርኩት፣ ከእሷ ነው ያየሁት እውነት ለመናገር። እና እጅጋየሁ አርቲስት ብቻ አይደለችም። ሰው ገና ወደፊት በደንብ ማንነቷ እየተገለጠ እየተገለጠ ሲሄድ በጣም የሚገርም ነገር ነው እና ከዛ ውስጥ የወጣ ስለሆነ ነው በጣም strong የሆነው እንትኗ፣ ይሄ ስራዎቿ substance ያላቸው፣ ጠጣር የሆኑ፣ ሰው ልብ ውስጥ የቀሩት፣ ሁሉም ቤተ እምነት ውስጥ።
ቤተሰቦቿን የዘፈነች እኮ ነች በግጥም በጣም የሚገርም
በጣም።
አዎ፣ አይ ስለ ሀገርም ስለ መንፈሳዊ መልእክቶቿ።
everything ሁሉ ነገር።
አዎ። በነገራችን ላይ አንዳንድ አሁን ስራዎቿን የማይበትን መንገድ እኔ አሁን ዘፈን አይደሉም ብዬ debate ማድረግ የምችልበት፣ መዝሙር ነው ብዬ ማድረግበት አለ።
አዎ
ምክንያቱም biblical ነው እንዳለ እንትኑ lyrics ኡን ስታየው በጣም ለዛውም ዝም ብሎ biblical ብቻ ሳይሆን strong ነው፣ በጣም ጠጣር ነው እና ምናልባትም እኔ በዛ ልክ ዘምሬያለሁ ለማለትም እስኪከብደኝ ድረስ ማለት ነው።
አዎ
በጣም አሁን ካህኔ ነፍሴ አገልጋይ የምትለው፣
በጣም
በጣም።
አንተን ያመነ ሁሉ ዳነን እስቲ ስሙት ቴዲዬ ቁጭ ብላችሁ በደንብ እንደው በእውነት ተመልካቾቻችን ራሱ ቤታቸው ቁጭ ብለው even ፕሮቴስታንቱ ራሱ ቁጭ ብሎ አንተን ያመነ ሁሉ ዳነ የሚለውን እንደው በቀና ልቦና መልእክቱን እስቲ ቁጭ ብሎ ሰው ቢሰማው ምን እንዳለች ወደፊት ነው ሰው የሚገባው ብዬ አስባለሁ።
ምን ያልሰማ ነው
እና አንተን ያመነ ሁሉ ዳነ በጣም strong የሆነ መንፈሳዊ መልእክት ነው። ስለ ምጽአት ነው፣ ስለ ክርስቶስ ምጽአት ነው እዛ ጋር የምትናገረው እና
ባለፈው assignment የሰራሁበትን አልጋበዝም እንዴ?
እንዴ በደስታ ተገኝቶ ነው መቼ ይሆንልን?
ይህ ምርመራ ተይው።
ለምን?
ምን ለምን አለው ኢንስፔክተር?
መድኃኒቱን የሚሰጥህ ሐኪም አለ። ይህንን መድኃኒት አስቀድመህ በደም ስርህ ትወስዳለህ።
እንግዲህ ይኸው የሪችን ቡና ደርሶልናል፣ እንጠጣዋለን። ሪችዬ እንዴት ነው? ከዛ በኋላ ደግሞ ሶፊ ትንሽ በምርጥ ነገር ትመክረናለች። እንግዲህ በምን እንደምትመክረን እናያለን። ድምጿ ከጂጂ ጋር የሆነ ነገር ወሰደኝ እና በጣም ስለምወዳት ነው። እና እኔ ሄጄ ያየኋት ዕለት በጣም አንድ ሶስቴ ሄጄ አይቻታለሁ ኒውዮርክ እና ጂጂን ያየኋት ጊዜ በጣም ነው ደስ ያለኝ በህይወቴ። እና በአንዳንድ ጊዜ በምንም ሁኔታ ውስጥ ሆነው ፍቅራቸው በጣም ምንም ወሰን የሌለው ፍቅር ያላት ሰው ነች በኢትዮጵያ ሕዝብ። እና እንደው ከጂጂ ዘፈኖች አንጎራጉረሽ የምታውቂ ወይም የምትወጂው ነገር ቅድም በጣም ደስ በሚል ነገር ነግረሽናል። ስብከት ነው አንዳንዴ ዘፈኖቿ እንደው የኢትዮጵያ ሕዝብ በደንብ ቢሰማው የበለጠ፣ የኢትዮጵያ ሕዝብ መቼም የእሷን ዘፈን በጣም ሰምቶታል። ግን አንቺ የምትወጂውን ለአንቺ ስብከት ነው የምትይውን እስቲ ጋብዥን። ቡና አንድ ልስጥሽ፣ የሪችን ቡና ወይስ መጀመሪያ የጂጂን እንስማ? እዚህ ጋር አስቀምጥልሻለሁ።
በነገራችን ላይ ቴዲዬ እነዚህን አሁን የምልልህን እኔ ዘፈን ናቸው ለማለት በጣም እቸግራለሁ። ምክንያቱም አንድን ዘፈን ወይም መዝሙር የሚያደርገው አንድን ሙዚቃ content ኡ ነው፣ ውስጡ ላይ ያለው content ነው።
እንካ ቴዲዬ እንካ፣ በእጅ ይዘህ ተጫወት።
እና ይሄኛው አሁን የምለው ዝማሬ ስለ ምጽአት ነው፣ ስለ ክርስቶስ ምጽአት ነው፣ biblical ነው። እና
እስቲ እንዴት ነው አንጎራጉ?
አንተን ያመነ ሁሉ ዳነ፣ አንተን ያመነ ሁሉ ዳነ። እኔ አንተን አምኜ ምን ሁኜ፣ አንተን አምኜ ምን ሁኜ፣ ቅዱስ ኃያል እግዚአብሔር ስሙ ይክበር ይመስገን። ከጨለማ አውጥቶ ወደ ብርሃን የመራን ይወደናል አምላካችን፣ ይቅር ባይ ነው የኛ ጌታ። እውነት ምሕረት ፍቅሩ ለዘላለም ክንዱ ለእውነት የበረታ። አንተን ያመነ ሁሉ ዳነ፣ አንተን ያመነ ሁሉ ዳነ። እኔ አንተን አምኜ ምን ሁኜ፣ አንተን አምኜ ምን ሁኜ። እናት ዓለም ደግሺ የልጅሽ ሰርግ ደረሰ፣ ሞትን ሲኦልን በጣጥሶ ኢየሱስ ክርስቶስ ነገሰ። ኤደን ገነት እልል በይ፣ እናት ዓለም እልል በይ፣ አባታችን ቤት ሰራልን ከመንግስተ ሰማይ። አንተን ያመነ ሁሉ ዳነ፣ አንተን ያመነ ሁሉ ዳነ። እኔ አንተን አምኜ ምን ሁኜ፣ አንተን አምኜ ምን ሁኜ። እልልልልልልልልልልል ሁሉ አለበት። ይሄ this is a good news።
በጣም እሷ ውስጥ
ይሄ እኮ በቃ this is የምስራቹ ወንጌል የምጽአቱን ሁሉ
ይሄ በእውነት ምንም
ጤና አዳም።
አልቀረም ተጠናቆ ነው የተነገረውና መዝሙር ነው ወይ መዝሙር።
መዝሙር ነው እኮ ይሄ በጣም ግን እሷ ውስጥ ከተትሽን አይገርምም? በጣም ነው የሚመሳሰለው ድምጻችሁ።
እና ይሄ የጸሎቷ ያልኩ መጽሐፍ ቅዱስ የማንበቧ የጸሎቷ ውጤት ነው ይሄ።
አንድ ቀን ድንገት ወደ እንትን ብትመለሽ የእሷን ዘፈኖች መዝፈን አይፈቀድልሽም? ባትመለሽ እንኳን አይፈቀድ።
ዘፈኖች
ጂጂ መታ ትዝፈንልን፣ ግድ የለም አንቺ ከምትመለሽ ወደ ዘፈኑ እሷ ጤናዋ ተመልሶ ትዝፈንልን። እግዚአብሔር ለዛ ያብቃት። እንደው ሌላስ በጣም በጣም ስሜትሽን የነካሽ የጂጂ ዘፈን የትኛው ነው?
ካህኔ በጣም የምወደው
እስቲ አንጎራጉሪልኝ ከቻልሽ።
አንዴ እንደውም የኔ YouTube ላይ እንዲሁ እንትን ብዬው ትንሽ ሰዎች ሲከራከሩበት ነበር እና confused ይሆናሉ ሰዎች
በጣም ነው ድምፅሽ የሚመሳሰለው።
እንትን ይላሉ። አንዳንዱ ዘፈን ነው ይላል፣ ስለ ሆነ ሰውዬ ነው ይላል፣ ስለ ፍቅረኛ ነው ይላል። እና ካህኔን እንዴት እንደጻፈችው ስለማቅ እና በቃ እኔ መዝሙር እኔ እውነት ለመናገር ካህኔ አላቅም እንግዲህ የኔን እንትን ነው የምልህ፣ ስህተት ሊሆን ይችላል ወይም ላይሆን ይችላል። ግን ቤተክርስቲያንም ብዘምረው እኔ I feel comfortable የምሆንበት አይነት መዝሙር ነው እና deep የሆነ የመጽሐፍ ቅዱስ understanding ያለበት እንትን ነው፣ መልእክት አለው።
እውነት
እና በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት፣ ልናገር ልመስክር የዚህን ሰው ክህነት፣ ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ እሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብልኝ አይተኛም ቀን ከሌት በደስታዬ ሲዋትት ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ፣ የነፍሴ አገልጋይ እንቅልፍ አትተኛም ወይ? እንደ መልከ ጼዴቅ ካህን ደግነቱ ከዘመን ዘመን የዘላለም አይደለም ወይ የሰጠኝ ደስታ ከላይ ስወድ ስጠላ የማይተወኝ ለትንሽ ደስታ አመስጋኝ እንዲህ ያለ ሰው የሰው ምርጥ በጊዜ የማይለወጥ ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ።
ኧረ አጨብጭቢልኝ። ቡና ሲዘሽ እንዲህ አጨብጭቢ። ባፏጭ ሁሉ ደስ ይለኛል። አይፈቀድም እንጂ በእውነት
አቤት ድምፅ፣ አቤት በእውነት አዎ፣ ይገርማል።
እንባዬን ሁሉ አመጣሽ በእውነት seriously። አይ በጣም ተስፋ አለን፣ በቃ ተስፋ አለን።
ደስ የሚል በጣም አዎ።
ቢያንስ ቢያንስ
መዝሙር ይዘመርልናል።
ካህኔ
መዝሙር እንደገና
ካህኔን ትዘምርልናለች።
ሌላም እኮ አላት መዝሙር።
እኮ አሁን መዝሙር ጂጂ ብሎ እኮ አሁን ጉግል ሳደርገው መዝሙር የጂጂ ይላል።
እንዴ ታዲያ እንዳለ ለቅመህ ብታወጣው እኔ ብዙ ነው እኮ፣ በጣም እኮ ብዙ መዝሙር ነው የዘመረችው።
በመሰረቱ እንትኑም እኮ ራሱ አሁን ያደገችበት ሰፈር ምናምን
እሷ እግዚአብሔርን በጣም ነው የምትወደው እኮ በነገራችን ላይ።
At least ደህና ዘማሪ ትሆንልን በቃ እንዘምር
አያና
በቃ ትዘምር።
ምንም አያደርግም።
ምን ለፈጣሪ ብትዘምር ምንድን ነው ሰው የሚከስረው ነገር ምንድን ነው?
ስለ እንትን የምትዘምረው እኮ በጣም ደስ ይላል።
እስኪ ያተርፋል እንጂ አይከስር።
ደስታውን አንችለው።
በቃ
ስለ እንትን የምትዘምረው እንትኑ ራሱ ስለ አካባቢዋ ስለ ሰዎቹ የምትዘምረው ራሱ መዝሙር በይው
አሁን እኮ ይኸውልሽ
እሱ መዝሙር
ደስ አይልም? እሷ
አንዳንዴ እንደውም ምን ይገርመኛል መሰለሽ፣ አንዳንድ የፕሮቴስታንት እህቶች ወንድሞች በጣም ይፈልጋሉ፣ በቃ እንደኔ ዘማሪ ብትሆን ደስ ይላቸዋል፣ ከመውደድ ከቅንነት የተነሳ አለ አይደለ?
አዎ
እና ጂጂ እንደው ስለ ጌታ ነግረሻታል ምናምን ይሉኛል፣ በቅንነት ነው። ካህኔን የዘመረ ሰው እንዴት ስለ ጌታ ተነግረዋል?
እውነት ነው። ትክክል።
ወይ በጸሎት እንዲበረታ፣ አንድ ሰው ደክሞ ከሆነ በጸሎት እንዲበረታ፣ መጽሐፍ ቅዱስን ትቶ ከሆነ እንትን ብሎ እንዲበረታታ እንዲመለስ ወደዛ ነገሩ ትነግረዋለህ እንጂ ካህኔ እኮ ወንጌል ነው፣ አንተን ያመነ ወንጌል ነው፣ መጽሐፍ ቅዱሳዊ ነገር ነው ያለችውና ከማመንም አልፋ እኮ መልእክት አስተላልፋለች።
አዎ አዎ
በጣም
ሰው ሳያምን አይናገርም፣ ያመነውን ነው የሚናገረው። ያመነችውን ተናግራለች እዛ ጋር።
እውነት ነው።
እና በጣም
አላት እኮ ካህን በቃ የምታየው
ልድገምህ ቴዲ፣
አላት
ካህን አለ እኮ አብሯት
ቴዲ ልድገምህ፣
የነጠረ ነገር።
ያወራ ቁጭ ብሎ ምናምን የነገራት የሆነ ካህን አለ።
ይበቃል፣
በቃ ልቧን የነካው። Thank you ቆንጆ
ይበቃል።
እና እንደውም
ቡና ቆንጆ ደግሞ ቀስ ብዬ ደግሞ ተነጂ እና በጣም
ጥሩም ያው ልድገም ይብቃ። ቀስ እያልክ
በጣም እና እንደውም አንዳንድ ሰዎች ያው እንግዲህ በእኛ በፕሮቴስታንት ሰዎች እንዲድኑ ወንጌል ይነገራል አይደለ?
ትልቅ ነገር ነው።
ተናገሩ ምን ስለሚባል እንደው ጂጂ እኮ ይሄኔ ነዝንዛት ሊሆን ይችላል እንዲህ ምናምን አለ አይደለ ይላሉ። ግምታዊ ይሄ ጨበጣ ውጊያ አለ አይደለ? የሚገርማችሁ ነገር እኔ ጌታ ኢየሱስ ክርስቶስን ታውቂዋለሽ ወይ እና ላሳውቅሽ ብዬ ለእጅጋየሁ ለመናገር አልደፍርም። እንደዛ ደፍሬም አላውቅም።
ጥልቅ እውቀት ነው ያላት በወንጌል በእግዚአብሔር ዙሪያ ትክክል ነው።
እንዴ እኔ አዎ
አዎ እንዴ
አዎ። አሁን ያንን ቃል እንዴት አድርጋ ኖረችው አልኖረችው እሷና እግዚአብሔር ናቸው የሚያውቁት አይደለ? ግን በማወቅ ደረጃ ግን ከማወቅም አልፋ ግን በስራዎቿ ላይ ገልጻለች። እዛ ጋር አንጸባርቀዋለች፣ እምነቷን አንጸባርቀዋለች። ምናልባት ካልኳት እኔ እስቲ እንጸልይ ልል እችል ይሆናል። እንደ አንድ እንደሚያምን ሰው፣ እንደ አንድ እንደ ክርስቲያን ሰው ኦርቶዶክስ ውስጥ ሆኖ ግን ክርስቶስን እንደሚያውቅ ሰው አብረን እንጸልይ ልላት እችላለሁ እንጂ አታውቂም ብዬ ግን ልነግራት አልችልም።
ትክክል።
እንደዛ ግን ላደርግ አልችልም።
እግዚአብሔር ጤንነቷን መልሶ ሁላችንም እንደገና ተሰብስበን ለወዳጆቿም አፍቃሪዎቿም የእሷን ድምፅ የሚሰሙበት ጊዜ ሩቅ እንዳይሆን ሁላችንም እንጸልያለን። Stage ም አብሬሽ ሄጄ ዳግም ባያት ደስ ይለኛል እና ጤንነቷን እግዚአብሔር ይመልስ። እሱን ነው መመኘት የምንችለው። ወደ አንቺ ልመለስ እና አንቺም እንደዚሁ ልክ talented ነሽ፣ በጣም ደስ የሚል ነሽ እና አንድ አራት ጥያቄዎችን ልጠይቅሽና አላብቅ። እንደው አሁን ያለችውን ሶፊ ባትሆን ኖሮ ሶፊያ ምን ትሆን ነበር? ምንድን ነበር መሆን የምትፈልጊው? ሌላ?
ፖለቲከኛ
ተይ እንጂ። አይ ከዚህ ጋር እያይዣ አንድ ጥያቄ ልጠይቅሽ።
መሆን የነበረ ይመስለኛል።
ምን
በመንፈሳዊ ነገር ጭልጥ ብዬ ባልገባ ኖሮ፣ በትምህርትም ትንሽ ገፍቼ ቢሆን ኖሮ ፖለቲከኛ መሆን ይመስለኛል።
ፖለቲካ ትሆኚ። ስለዚህ እንደዛ ከሆነ እዚሁ ላይ አንድ ጥያቄ ልጠይቅሽ። እንደ ኢትዮጵያን የመምራት እድል ብታገኝ ሶስት ነገር ቀየሪ ብትባይ ምን ምን ትቀይሪያለሽ?
አንደኛ በየትምህርት ቤቱ በተለይ ይሄ elementary school ላይ እና high school ላይ መጽሐፍ ቅዱስ በ subject በደረጃ በ class ደረጃ ለልጆች እንዲሰጥ አድርግ ነበረ።
አንድ
ምክንያቱም ያው ሰው በእግዚአብሔር ቃል ካልታነጸ ስነ ምግባርም አይኖረውም፣ ሰው አይዋደድም። ፍቅር ተዋደዱ ብለህ ሰውን ማዘዝ አትችልም። እንዲዋደድ የሚያደርገውን መንገድ ማስተማር አለብህ። ያ ደግሞ ከልጅነት ካልሆነ ያደገን ሰው already ተጣሞ ያደገ ዛፍ ካልቆረጥከው በስተቀር አንዳንዴ ምንም የትም አይሄድም። እና ከመጀመሪያው ጀምሮ ተኮትኩቶ በእግዚአብሔር ቃል እንዲያድግና በደንብ ስብዕናው የተሰራ ትውልድ እንዲኖር አደርግ ነበረ። ምክንያቱም አገሪቱ ሰላም እንድትሆን፣ ፍቅር እንዲሆን፣ መከባበር እንዲኖር ትልቅ አስተዋጽኦ ለምድሪቷ ስለሚኖረው። አሁን ብዙ ነገር ይነገራል አይደል? እንዋደድ ይባላል። ለምንድን ነው የማንዋደደው? ስንት ሰው ተናገረ ስለ ፍቅር፣ ስንት ሰው ወጥቶ ተናገረ። ስለ ሰላም ስንት ሰው ተናገረ። ተዘመረ እኮ፣ እኔም ጀምሬ አንዷ ነኝ። እኔ ስለ ሰላም ተገጥሞ ትልልቅ አርቲስቶች ጀምሮ ተባለ እኮ፣ ተባለ ተባለ ተባለ፣ ድንጋይ ላይ ውሃ እንደማፍሰስ አይነት ነገር ነው የሚሆነው። እና ስለዚህ ችግሩ መሰረት ላይ ነው ያለው።
የጎደለን ነገር
መሰረቱ ላይ ነው መስተካከል ያለበት እንጂ ከላይ ከላይ ቢባል already ተጣሞ የሆነ ክፉ ዘር የተዘራበትን ነገር እንትን አታደርገውም አንዴና። ስለዚህ ከስር የሚበቅለው ላይ I would go to the school፣ ወደ ትምህርት ቤት፣ ወደ ህፃናት መዋያ፣ ወደዛ አካባቢ ያለውን በደንብ አስተካክለዋለሁ።
ብንሰራ።
ከዛ የሚቀጥለው generation እግዚአብሔርን የሚፈራ፣ ወንድሙን የሚወድ፣ የሚከባበር የፍቅር ትውልድ ይፈጠራል ብዬ አምናለሁ። እዛ ነበር።
ሁለተኛ ቀየሪ ብትባይ?
ከባድ ጥያቄ ነው። ሁለተኛ ምን አደርጋለሁ?
አሁን ካሉት ነገሮችም ሊሆን ይችላል መቀየር የምትፈልጊው ባይኖር ኢትዮጵያ ውስጥ የምትይው ነገር።
ባይኖር ከባድ ነው። አንዳንዴ ያው በልብህ ያለውን ሁሉ እኮ መናገር ጥሩ አይደለም።
ግን የፈለግሽውን ቀለል ያለ ነገር ቀይሪ ብትባይ።
በጣም የስራ ባህል እንዲኖረው አደርጋለሁ ህዝቡን።
የስራ ባህል ስራ ካገኙ ነው አይደል?
የስራ ባህል በጣም በጣም በጣም
አሁን ስራ ከባድ ነው ኢትዮጵያ ውስጥ፣ ግን ያው ስራ ትፈጥራለች።
ከተገኘ ግን የሚገርምህ እንዴ ቆይ እሺ እዚህ ሀገር ያለውን ስራ ማን ፈጥሮት ነው?
ስራ ግን አንዳንድ ጊዜ economically አንድ ሀገር ስራ የመፍጠር እድል ይኖረዋል። ኢትዮጵያ ደግሞ ያው ችግሩ ምኑም ስላለ ስለዚህ እድሉን እፈጥራለሁ በሚለው እንስማማ።
አይ ከ scratch ከባዶ መጀመሪያ ከየት ተነስቶ።
ስራ ፈጠራ ላይ ስራ አክባሪ ሆኖ የኢትዮጵያ ሕዝብ እንዲሰራ ትፈልጊያለሽ።
አዎ እሱን ባህል ላይ በጣም እንዲሰራ አደርጋለሁ። በየሚዲያው፣ በየትምህርት ቤቱ፣ በየምኑ የስራ ባህል ከሌሎች ሀገራት ተሞክሮ በመውሰድ ህፃናት ሁሉ በጣም የስራ ባህል እንዲኖራቸው አድርጌ እመራለሁ።
እንዲሁ አንቺ ፖለቲካ ስለምትወጂ ድንገት እድሉ ቢገጥምሽና ዶክተር አብይን አንድ ጥያቄ ጠይቂ ብትባይ ምን ጠይቂያቸዋለሽ?
በብዙ ነገር ይወቀሳሉ። በአንዳንድም የሚያመሰግኖትም አለ፣ የሚወቅሶትም ደግሞ ብዙ አለ እና በብዙ ነገር ይጠየቃሉ፣ ይወቀሳሉ። እና ይሄ ነገር ሁሉ ሲሆን እንዴት ችለው እንደዚህ ቆመው መሄድ ቻሉ ብዬ እጠይቃለሁ። ምክንያቱም እንትኑ ብዙ ነው፣ ተቃውሞ ብዙ ነው፣ ብዙ አይነት ንግግሮች አሉ የሚያስተናግዷቸው፣ የሚሰሟቸው፣ I'm sure ይሰማሉ። እና በዚህ ሁሉ የጥላቻ ማዕበል ውስጥ እና ተቃውሞ ውስጥ እንዴት እንደዚህ ቆመው ሊሄዱ ቻሉ ብዬ እጠይቃለሁ። እኔ ብሆን ስለማልቆም ማለት ነው።
እንዴት ወደፊት መጓዝ ተቻለ?
አዎ እኔ ብሆን በእኔ አቅም ሳየው ትቼ መውጣ ይመስለኛል። እኔ ብሆን በቃኝ ብዬ ትቼ እሄዳለሁ። ማለት ከራሴም ከሆነ ጥፋቱ sorry ብዬ እሄዳለሁ።
ወንበሩ
ከራሴ ካልሆነ ደግሞ ሰዎች በራሳቸው ጥፋት ከሆነ ደግሞ እንደዚህ የሚያደርጉኝ ደግሞ ይከብደኛል እና በቃ ትቼ መሄድ ይመስለኛል።
እስቲ ይዩት ብለሽ ዞር ትያለሽ። ይዩት ብለሽ ዞር ትያለሽ።
አዎ አይ እንደኔ ነው አልኩት።
ከባድ ነው።
እንግዲህ እኔ ያው ሰው
እውነት ነው። ስልጣኑ ከባድ ነው። እንደዛ እንኳን አንቺን ብትሆኚ አትለቂልንም፣ ግን ይሁንሽ።
አይታወቅም፣ ቦታው ላይ ስቀመጥ ላለቅ እችላለሁ፣ አይታወቅም።
ወንበር ቀላል።
ከስፖርት ምን ትወጃለሽ?
Basketball እጫወት ነበር ከልጅነቴ። አዎ ቮሊቦል በጣም እወዳለሁ።
በጣም የምትወጂው ምግብ የማይሰለች?
የቆጮ ጨጨብሳ።
የቆጮ ጨጨብሳ
ራሴን እየፈጠርኩት በእውነት አይገርምህም?
አቷል። ቆጮን በደንብ ደጉሰሽ ምን ብለሽ በቅቤና በእንትን
አዎ፣ ቆጮውን ቆራርጬ በቅቤና በርበሬ ነው የማደርግበት።
እንደ ጨጨብሳ
ቅቤውን አቅልጬ ትንሽ በርበሬ አደርግበታለሁ፣ ጨው አደርግበታለሁ።
ይሄን እሞክረዋለሁ።
Mix አደርገውና እሱን ጠዋት ጠዋት እበላለሁ። የሚገርምህ እሱን አድርጌ ከዛ ከጎን ደግሞ አቮካዶ ቆራርጬ ከዛ እንቁላል ደግሞ ዝም ብዬ ጠባብሼ አንድ ሁለት እንቁላል ከጎን አድርገውና ይሄን ሶስቱን እንትን አድርጌ ጠዋት ጠዋት እበላለሁና ለጓደኞቼ ምናምን ሳስሞክራቸው አሁን almost addicted ናቸው። በቀን በቀን እሱን ነው የሚበሉት።
እኔን ራሱ አስጎመጀሽኝ።
አዎ፣
አዎ
እንቁላሉ ምናምን
I don't know፣ ማለት እንደ አጋጣሚ ነው እኮ create ያደረግኩት። ግን የሚገርምህ የቀመሰው ሰው በሙሉ ሌላ ቁርስ አይበሉም። አሁን እሱን ነው የሚበሉት በየቀኑ።
አሁን ነገ ልሞክረው እችላለሁ።
እና ግን ሬስቶራንቶች ከወሰዱ ይሄን recipe at least ሶፊ
አዎ
አዎ
recipe ብለው at least credit፣ የኛ ሀገር credit።
እውነት ነው። ሶስት አቮካዶ፣ ሁለት እንቁላልና ቆጮ ጨጨብሳ
አዎ
አዎ፣ ግን የቆጮ ጨጨብሳውን ብቻውንም ራሱ መስራት ይችላሉ። ብቻውን ራሱ ቢሰሩት it's amazing፣ በጣም ነው የሚገርምህ።
አሪፍ ነው። ስንዴ ቂጣ ምን ከመብላት አንደኛ
ከመብላት አዎ።
እኔ እኮ gluten free ጨጨብሳ ለመስራት ሳስብ ነው ይሄ የመጣልኝ።
ያኛው አትክልት ነው። በጣም ምርጥ ሀሳብ።
Gluten free ጨጨብሳ እወዳለሁ፣ ግን ስንዴ ስላለው ስንዴ ደግሞ ለማቆም ወስኛለሁ እና ምን አይነት ጨጨብሳ እንዴት አድርጌ gluten free ላድርገው ስል ይሄ ቆጮ ሀሳብ መጣልኝ። It's amazing፣ በጣም የሚገርም። ቆጮ የማይወዱ ይሄ በሩቁ እንኳን በቃ እንደው እንዲሸታቸው የማይፈልጉ ሰዎች አሁን በቀን በቀን እሱን እየሰሩ ይበላሉ።
ይቅርታ መጠየቅ ከብዶሽ ያውቃል? ሰዎችን በጣም በቃ ባልጠይቀው ምናምን ብለሽ ታውቂያለሽ?
እኔ በጣም በጣም ቀዳሚ ነኝ ይቅርታ በመጠየቅ።
ተናደሽ?
በፍጹም ይቅርታ ሰው ከበደልኩ እንቅልፍ አልተኛም፣ ሰላም የለኝም። በቃ እኔ ሰው ትንሽ ካስቀየምኩ I have to say sorry። በጣም ነው የምጠላው። ሰው እኔ ተበድዬ ባልጠይቅ ይሻለኛል። እኔ በድዬ ሰውን ይቅርታ ከማልጠይቅ። በጣም የሚገርምህ እኔ ምን እንደሆነ አላውቅም። በጣም ነው እዚህ ነገር ላይ የምጠነቀቀው። አሁን እኔ ሰዎች ቢሰድቡኝ፣ የሆነ ነገር ቢያደርጉኝ፣ ምን ቢሉኝ ለተወሰነ ጊዜ ሊከፋኝ ይችላል። እንደ ሰው ቢጎዱኝ የሆነ ነገር ቢሆን እና የጉዳት ነገር ሊታይብኝ ይችላል። ግን የሚገርምህ እቆማለሁ። ለምን? ተበዳይ ነኛ። እግዚአብሔርም ከኔ ጋር ነው የሚሆነው። ያቆመኛል፣ ያጽናናኛል፣ እበረታለሁ። ጥፋተኛ ከሆንኩ እየደከምኩ ነው የሚሄደው። አይቼዋለሁ። በቃ በጣም እየተጎዳሁ እየተጎዳሁ ስለሚሄድ ቶሎ ብዬ ነው እግር ላይ የምወድቀው። ለምን አልፈልግም፣ እኔ መጎዳት አልፈልግም። እሱኛው ጉዳት በጣም መጥፎ ነው። ይሄ ሰውን በድለህ የምትጎዳው ጉዳት በጣም መጥፎ ነው። እሱ አዎ፣ ተበድለህ ይሻላል እ
ህሊና ላለው ሰው ነው እሱ። ህሊና ላለው ሰው ነው። ህሊና የሌላቸው ሰዎች በድለውሽም ለሌላ በደል ይዘጋጃሉ። ህሊና ያለው ሰው ግን ይጸጸታል።
እንደበደሉህም ላይታወቃቸው።
አዎ፣ እግዚአብሔርን የሚፈራ ሰው ነው። እንደው በህይወትሽ ባላረኩት ብለሽ የምታስቢው፣ ጸጽቶሽ የሚያውቅ፣ ይሄን ባላረኩት ኖሮ ብለሽ የምታስቢው ነገር አለ የሚቆጭሽ?
አዎ፣ ግን አልነግርህም።
አልናገርም ግን አለ።
እንዴ አንተ ምን ይሄን ያህል ሚስጥር የባቄላ ወፍጮ መሰለህ እንዴ? አንተ ትናገራለህ? እስኪ ተናገር አንተ።
እኔ እስኪ ቆይ ላስብ። ባላረኩት ብዬ የማስበው
ኃጢአቴን እኔ በጌታዬ ፊት እንጂ በአንተ ፊት ልናዘዝ እንዴ?
ከኢትዮጵያ ባልወጣ።
ከእሷ ጋር ምን አይነት ግንኙነት ነው ያለው?
የቀድሞ ፍቅረኛ እናት ነሽ ነው ያለኝ።
ይበቃናል። እሺ።
ለነገሩ አንቺ church ምናምን አታውቂም።
አንቺ እንዴት እንዴት ነው የምትናገሪው?
ደግሞ ምንድን ነው የጠጣሽው? በእናትሽ ምንድን ነው የሚሸተው?
የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ አለ ሐዋርያው ጳውሎስ ሲናገርና የኋላ በቃ ኋላ ቀርቷል፣ ሄዷል፣ አይመጣም፣ አይመለስም። ለምን ትጸጸታለህ? በቃ ሆነ። ነገ ላይ መጠንቀቅ፣ የኋላ ውሳኔ ላይ ጉዳት ከደረሰብህ ነገ ላይ ደግሞ ሌላ ጉዳት እንዳይመጣ እየበሰልክ እየጠነከርክ ትሄዳለህ። ስለዚህ ለበጎ ነው። እግዚአብሔርን ስለምንወድ እኛ በህይወታችን እግዚአብሔር አምላካችን ስለሆነ ያጠፋነው ጥፋት እንኳን ለበጎ ለመልካም የሚቀይርልን አምላክ አለን። ስለዚህ ምንም በኋላ ላይ አልጸጸትም።
ሶፊ፣ በጣም ነው ደስ ያለኝ ዛሬ ከአንቺ ጋር ያሳለፍኩ ጊዜ። በጣም በሰፊው ብዙ ነገሮች አብረን የምንሰራ ይመስለኛል። ግን በመጨረሻ እንደው ስለ ፍቅር የፈለግሽውን ነገር ተናገሪ። ማብቂያችን ሁል ጊዜ እሱ ስለሆነ ስለ ፍቅር የምትይው ነገር፣ ለሰዎች ጎሎናል የምትይው ነገርም ካለ፣ የምትመክሪውም ነገር ካለ፣ መዋደዳችን እንዴት ይሁን የምትይው ነገር ካለ እድሉ ልስጥሽ።
ስለ ፍቅር እንግዲህ ክርስቲያን የሆነ በሙሉ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ ሙስሊም ሁሉም የሚስማማበት አንድ ነገር ነው ብዬ አስባለሁ። ፍቅርን። የሁሉም ሃይማኖት ሊኖር የሚገባው ዋና ነገር ትልቅ ነገር ፍቅር ነው ብሎ ነው የሚያምነው የሚናገረው። በክርስትና ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን ከሰጣቸው ሁለት ትልልቅ ትእዛዛት መካከል የፍቅር ትእዛዛት ናቸው። ፍቅርን ነው አዞ የሄደው። ብዙ ነገር አይደለም፣ ሁለት ነገር አዟል። አዎ፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ውደድ። ሁለተኛው ትእዛዝ ባልንጀራህን እንደ ራስህ ውደድ ነው። ባልንጀራን በመውደድ እኔ እናንተን በመውደድ ውስጥ ሕግን ፈጽሜያለሁ። አንተን የምወድህ ከሆነ አልዋሽም። አንተን የምወድህ ከሆነ አልሰርቅም፣ ያንተን ነገር አልክድም፣ አንተ ላይ ክፉ ነገር አላወራም፣ ስምህን አላጠፋም። እና ይሄ ዋና ነገር ነው። በነገራችን ላይ ይኸውልህ፣ ኧረ እባካችሁ ሰዎች እንፋቀር፣ በቃ ፍቅር እኮ ደስ ይላል፣ ፍቅር እኮ እንደዚህ ነው የምትለው ቀላል ነገር አይደለም። ፍቅር ትዕዛዝ ነው። ማን ያዘዘው? ፈጣሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ተዋደዱ እርስ በርሳችሁ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ብሎ አስምሮበት ይቺን ናት ትእዛዜ ብሎ በደንብ አስምሮባት ነው የሄደው። ይቺን ናት ትእዛዜ ብሎ። እና እምነት በስራ መገለጥ አለበት። አዎ መገለጥ አለበት። ስራው ምንድን ነው? መፋቀር አለብን። ዋና ትእዛዝ ነው ለክርስቲያኑ ማህበረሰብ፣ ፕሮቴስታንቱም፣ ኦርቶዶክሱም፣ ካቶሊኩም በጣም ትኩረት ሊያደርግበት የሚገባ የጌታችን ትእዛዝ ፍቅር ነው። ፍቅርን አዟል። ፍቅር አንተን እኔ የምወድህ ከሆነ ልዋሽህ አልችልም፣ ልሰርቅህ አልችልም፣ ስምህን ሄጄ ላጠፋ አልችልም። እንዴት መወደው ላይ ሰው ላይ እንደዛ አደርጋለሁ? አየህ፣ አንተ ያንተን ስም ማጥፋት ከጥላቻ ጋር ይያያዛል። አንተን ካለመውደድ ይመነጫል። ለአንተ ምንም አይነት ፍቅር ስለሌለኝ ነው ያንተን እንደፈለግኩኝ ስምህን በማጥፋት ወይም ደግሞ ያንተን የሆነውን ነገር በመካድ፣ ገንዘብህን ሊሆን ይችላል፣ ንብረትህን ሊሆን ይችላል፣ መካድ፣ መጉዳት፣ ስለአንተ ስሜት ግድ የሌለኝ ወንድሜ ይጎዳል ብዬ የማላስበው ምንም ፍቅር ስለሌለኝ ነው ለአንተ። አሁን አትስረቅ፣ አታመንዝር፣ አትዋሽ የሚሉት ነገሮች እንዳሉ ሆነው ካልወደድኩ አሁንም በጣም አስቸጋሪ ነው አንተን አለመስረቅ፣ አንተን አለማዋሸት በጣም ከባድ ነው። ምክንያቱም ለአንተ ስሜት ምንም ጉዳይ አይደለማ። ፍቅር ነው አንተን እንዳልዋሽ የሚያደርገኝ፣ ፍቅር ነው አንተን እንዳልጎዳ እንድጠነቀቅልህ የሚያደርገኝ። ምክንያቱም ያንተ ህመም ያመኛላ። ስለዚህ አሁን በምን ጠቀለለው? ተዋደዱ፣ እርስ በርሳችሁ ተዋደዱ በሚል ትዕዛዝ ተጠቀለለ እና ክርስቲያን ወንድሙን የማይወድ ከሆነ፣ ሌላውን የማይወድ ከሆነ ራሱን መለስ ብሎ መጠየቅና ማየት መፈተሽ አለበት። እውነት ክርስቲያን ነኝ ወይ? እውነት አማኝ ነኝ ወይ? እውነት እኔ ክርስቶስን አውቀዋለሁ ወይ ብሎ ራሱን መፈተሽ አለበት። ምክንያቱም መለኪያው ሚዛኑ ፍቅር ነው። ጥላቻ ካለ በውስጥህ ላይ ቂም የምትይዝ ከሆነ፣ መበቀል የምትፈልግ ከሆነ፣ የሆነ በቃ ክፉ ነገር ውስጥህ ላይ ቅናት ካለ፣ ሰዎች ሲያድጉ ሲሳካላቸው ውስጥ የሚቆጣ የሚበሳጭ የሚያዝን ከሆነ ራሳችንን መመርመር አለብን። የጠቢብ ሰው አይኖች በራሱ ላይ ናቸው ይላል የሰለሞን መጽሐፍ ላይ። እና ሰለሞን ጠቢብ ሰለሞን የተናገረው I think ምሳሌ ላይ ነው። እና የጠቢብ ሰው አይኖች በራሱ ላይ ናቸው ይላል። እና ሁልጊዜ ራሳችንን መፈተሽ ያስፈልጋል። እና ፍቅር የጎደለን ከሆንን ክርስቲያን ብለን ራሳችንን መጥራት የለብንም። ምክንያቱም የክርስትና ሕይወት በአጠቃላይ በኦርቶዶክስም በካቶሊክም በፕሮቴስታንትም ፍቅር ነው ዋናው። ፍቅር ዋና ነገር ነው። እኔ ይህንን እርግጠኛ ሆኜ የምነግርህ ስለማውቀው ነው። ማለት መጽሐፍ ቅዱስ ነው እነዚህ ቤተ እምነቶች ዋናችን ብለው የሚከተሉት የሚያምኑት። ይህንን 100% እርግጠኛ ስለሆንኩኝ መናገር እችላለሁ። መጽሐፍ ቅዱስ ከሆነ ደግሞ መጽሐፍ ቅዱስ it's all about love፣ ስለ ፍቅር ነው። ከመጀመሪያው እስከ መጨረሻው ብታነበው ዋናው አንኳር ሀሳቡ እንዲነጥሮ የሚወጣው ፍቅር ነው። ፍቅር ለእግዚአብሔር፣ እግዚአብሔርን ስለማፍቀር፣ እግዚአብሔርን ስለመውደድ፣ ከዛ እናንተን ስለመውደድ። አንዳንዴ እንደውም ቸግር ነበረ። መዝሙር ዘምሪ ብለው ነው የሚጠሩኝ። ልዘምር ልክ ስጀምር አንዳንድ ቃላት መናገር ጀምራለሁ እንደ መግቢያ።
ሰላምታ አቅርቤ ምናምን እልና ልክ የእግዚአብሔርን ቃል አንዴ መናገር ከጀመርኩ በኋላ እንዲህ ዝም ብሎ ከውስጤ ላይ ይፈሳል እና እንዴ ሰባኪ ነኝ ወይስ ዘማሪ እኔ ራሴ ግራ እስኪገባኝ ድረስ እንትን ይላል የሆነ ቃሉ እንትን ሲል ሳይ። ግን ራሴን እንደዛ እስካሁን አስተማሪ ነኝ ወይም ሰባኪ ነኝ ብዬ በዛ ልክ በመድረክ ልክ እንደዛ አልተገለጥኩም። ግን ብዙ ሰዎችን ግን በግሌ ችግር ውስጥ ገብተው ሳገኝ፣ የተለያየ ጭንቀት ውስጥ እርዳታ የሚያስፈልጋቸው እንደዚህ መንፈሳዊ ችግር ያለባቸውን ሰዎች ሳይ ዝም አልልም። ሲጠይቁኝ እንደዚህ ገፍቼ ብዙ አልሄድም። እነሱ ግን ሲጠይቁኝና ሲፈልጉ ሳይ በእግዚአብሔር ቃል ሕይወታቸው እንዲለወጥ እሰራለሁ። ደግሞም ተለውጦ አይቼ እግዚአብሔርን አመሰግናለሁ። ብዙ ጊዜ እንደዛ ጥሩ ውጤት ሲመጣ አይቻለሁ ብዙ ሰዎች ላይ።
ሶፊ ስላገኘሁሽ በጣም ደስ ብሎኛል። እጅግ በጣም ስላወራሁሽም እንደዚህ ሀሳብሽን ቀርቤ ስለተረዳው በጣም ነው ደስ ያለኝ። አንድ ጥያቄ መጨረሻ ነው። አልቃሻ ነች ሶፊ? ምን ስሜታዊ ነች? Emotional ነች? ምንድን ነው? እንዴት ትገለጻለች ሶፊ?
መሰለ አሁን የሚዲያው ነገር እኮ አሁን ሚዲያ ላይ እና በአካል የተለያየ ሆንሽ ያልከኝ፣ አዎ አልቃሻ አይደለሁም።
አንዳንድ ጊዜ ስታለቅስ የተለያየ ሰው ነች በጣም።
እንደውም በጣም ሳቂታ ነኝ፣ በጣም ተጫዋች ነኝ፣ በጣም ደስተኛ ነኝ። ግን ምንድነው ሚዲያ ላይ በሆነ አጋጣሚ ሀሳቦች ሲንሸራሸሩ የሆነ sensitive part ትጠይቅና ትነካለች ያች።
አዎ፣ አዎ፣
ከዛ የሆነ የሆነ ወደ ቦታ ይመልሱህና ልክ ስታለቅስ ያቺ አንድ ያለቀስካት ለብዙ ዓመት እየወጣች እየተቀያየረች የሆነ ቪዲዮ ላይ ትሰራለች፣ እዚህ ጋር ቲክቶክ ላይ ትመጣለች፣ ዩቱብ ላይ ትሰራ።
እም፣
ያው ገንዘቡም ስለሚሰራ ሰው ደግሞ በተለይ የሚያይላቸው ከሆነ ያችኑ እየደጋገሙ እየደጋገሙ የተለያየ ርዕስ እየሰጡ ያወጧትና ሰው ብዙ ጊዜ ያለቀስክ ሁሉ ይመስለዋል። ግን እኮ ወይ አንድ ጊዜ ነው ወይ ሁለት ጊዜ ነው ያለቀስከው።
እም፣
እና ሰው ደግሞ በተለምዶ እንደዚህ የሀዘን ደስ ይለዋል። የኛ ሕዝብ የሀዘን ነገር የሆነ በቃ አዎ ብሶት ነገር ምናምን ደስ ስለሚለው እዛ ላይ የበለጠ ትኩረት ስለሚሰጥ ነው እንጂ በጣም
ምን እንጠብቅ ከአንቺ ወደፊት?
ሚስጥር።
ሚስጥር ነው።
ሚስጥር ነው ሚስጥር ነው፣ ግን የምንጠብቀው ነገር አለ።
አዎ ጠብቁ።
በቃ
ጥሩ ነገር፣ መልካም ነገር፣ ትልቅ ነገር፣ በጎ ነገር ጠብቁ። ግን ሚስጥር ነው።
በጣም አሪፍ።
ግን ያው እንደ እግዚአብሔር ፈቃድ ነው። እንግዲህ መቼስ ነገንስ ዛሬ ብናድራት እሱ ሲፈቅድ አይደለም
እውነት ነው። ሁሉም ነገር
አዎ፣
ሰው ያቅዳል፣ እግዚአብሔር ይፈጽማልና እንደ እግዚአብሔር ፈቃድ።
ዛሬም ብቻ እንደምትኖሩ አስባችሁ ኑሩ የሚባል አባባል አለ።
አዎ
ነገ የኛ ስላልሆነ ማለት ነው። ስለዚህ በነገ ውስጥ እግዚአብሔር ነው ፈጻሚው።
ትክክል።
እግዚአብሔር ያሰብሽውን ያሳካ።
አሜን።
ቡናችን አሪፍ ነበር። በጣም እናመሰግናለን ሪቺ። ለማንኛውም የቡና ድግስ ቢኖርባችሁ፣ ልደት ቢኖርባችሁ፣ ሰርግ ቢኖርባችሁ፣ anything ቢኖርባችሁ አል ሶፊ ይሄን የመሰለ ቡና ከእንደዚህ አይነት famous ሰው መስተንግዶ ጋር አታገኙም።
እውነት ነው።
እያሳቀች እያዝናናች ይሄን የመሰለ ቡና የምታጠጣን ሪቺ thank you so much። እኔንም በጣም ብዙ ጊዜ እንደዚህ አይነት ስራዎች እንድሰራ የምታበረታችኝ ስለሆንሽ ከልቤ ነው የማመሰግነው።
አመሰግናለሁ።
ቡናው አይቀርም፣ ሁሌ ቡናውን በፈለግነው ጊዜ ይመጣል። Promise ትገቢያለሽ በዚህ። እሺ እንግዲህ አመሰግናለሁ ሶፊ፣ በጣም
አይ ቴዲ።
እሺ ቴዲ።
ስለነበረን ቆይታ እግዜር ይስጥልን። ተመልካቾቻችን ከሶፊያ ሽባባው ጋር የነበረን ቆይታ ይህንን ይመስል ነበር። በተመሳሳይ በሌላ ፕሮግራም እስክንገናኝ ድረስ አመሰግናለሁ።
ሁሉ ነገር ለበጎ ነው ብለሽ መቀበል ነው ያለብሽ።
ይህን game እየተጫወተ ያለው ሌላ ሰው ቢሆንስ?
ምንድን ነው እንደዚህ መሆን?
ምን ፈልገሽ መጣሽ? ያለፈው አይበቃሽም?
የራሴን ጉዳይ ራሴ እፈታዋለሁ።